ሰበር እከደከ ምን አጋጠመው? ጠቅላዩ ተጠያቂ ነው። ማንም ያልጠበቀው ክስተት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህ ቪዲዮ መረጃ ለብዙ ኦርቶዶክሲያን ድረስ like እና share በማድረግ እንዲጀምሩት ስንል በልዑል እግዚአብሔር ስም እንጠይቃለሁ። Subscribe ያላደረጋችሁ የደወል ምልክቱን የጫናችሁ subscribe ያደረጋችሁ የደወል ምልክቱን የጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እንጠይቃለሁ። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችንን በተመለከተ ዛሬም ይዘናል መጥተናል ማለት ነው። እስከ መጨረሻው ድረስ እንድትከታተሉን እንጋብዝናችሁ። እስቲ ወደ መጀመሪያው ቪዲዮ እንለፍ። ዛሬ አንልም ኦርቶዶክሲያኖች፣ ምክንያቱም ዛሬ ልንመርቃችሁ አይደለም የመጣነው። እናንተ comment ላይ ስሟን ትጽፋላችሁ፣ እኛ የድንግል ማርያምን ስም እንጠራለን። የማርያም ወዳጅ የሆናችሁ ሁላችሁም ኦርቶዶክሲያን ባለማተቦች ማርያም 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 እያላችሁ comment ኡን እንድታጥለቀልቁ ስል በልዑል እግዚአብሔር ስም ጠይቃለሁ። ግዴታ ነውና comment ኡን እየገባችሁ ማርያም ማርያም እያላችሁ አጥለቅልቁት። የአቤል የዋህነት፣ የኢዮብ ትዕግስት፣ የኤልያስ መና፣ የሙሴ ደመና፣ ጸጳጦስ ዘሲና፣ የተዋህዶ አለኝታ፣ የመነኮሳት ስንቃቸው፣ የደካሞች ምርኩዛቸው፣ የሰማዕታት አክሊላቸው፣ የደናግልያን መመኪያቸው፣ የመላእክት እህታቸው፣ የዘካርያስ ደስታ፣ የአዶንያስ ትንቢት፣ የሳሙኤል ሽቶ፣ የኤልሳ ማሰሮ፣ የራሳችን ዘውድ፣ የፊታችን ነጸብራቅ፣ የጉንጫችን በጎ መዓዛ፣ የደረታችን ሊሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የግሸኗ፣ የጻድቃኗ፣ የኩኬልሿ፣ የስውሯ፣ የአዳዲዋ፣ የእንጦጧ፣ የዮሐንሷ፣ የአሸቷ፣ የኮሯ፣ የሎዟ ማርያም አለው ትበላችሁ። አሜን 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 እያላችሁ comment ን አጥለቅልቁት። ስሟን ብቻ ነው የምንፈልገው ዛሬ። ማርያም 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 እያላችሁ ጻፉ። ማርያም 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 እያላችሁ comment ኡን አጥለቅልቁት። ከደከ ምን አጋጠመው? ከደከ ቤልጅየም ነው የሚገኘው። ምን አጋጠመው? እንደዚሁም ደግሞ ወቅታዊ አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን የተለያየ ነገር ተላልፏል ማለት ነው። ከግማሽ በኋላ ሱባኤ መግባት ይቻላል የሚለውንም ነገር እንግዲህ ዛሬ ሰፋ አድርገን ይዘንላችሁ መጥተናል ማለት ነው። Comment ላይ ስጠይቁን ነበር ስለ ሱባኤ ብዙ አብዛኞቻችን የማናውቀው ነገር አለና ስለ ሱባኤ የተሰራ documentary ቪዲዮ አለ። እነሱም ቪዲዮዎች ተመልክታችሁ ትመለሱ። ከኔ ጋር እንገናኛለን። እስቲ ወደ ቪዲዮ እንለፍ።
እርቃኑን ለተሰቀለልኝ ክርስቶስ ምን አለ ለአፍታ ካህኑ ፊት ብጋለጥ። ጌታችን ሲሰቀል እኮ እኛ እንደምንስለው ጨርቅ አድርገውለት አልሰቀሉትም። ጌታችን እኛ እኮ ከክብር የተነሳ ጨርቅ የምናደርግለት ባዶ ራቁቱን የተሰቀለው አልበደለም እኮ፣ ኃጢአት እኮ የለበትም። ለአንተ እኮ ነው፣ የአንቺ ውርደት እንዲያበቃ እኮ ነው ጌታችን የተዋረደው። የእኛ እርግማን እንዲቀር እኮ ነው ጌታችን የተረገመ የተባለው። እሱ ስለኛ በአደባባይ ያው ፋሲካን ለማክበር ከዓለም ዙሪያ በመጡ ሰዎች ፊት፣ በኢየሩሳሌም ነዋሪዎች ፊት ብቻ አይደለም ነገር ከዓለም ዙሪያ ፋሲካን ለማክበር በመጡ ሰዎች ፊት እርቃኑን ተሰቅሎ ምራቅ የተተፋበት፣ እርቃኑን ለተሰቀለልን አምላክ ጥቂት ደቂቃ እርቃናችንን ምን ያስገርም ብንጋለጥ፣ ያውም በማይፈርድብን፣ በሚረዳን፣ በሚያግዘን፣ በሚያነጻን ካህን ፊት፣ ከእግዚአብሔር ጋር በሚያገናኘን የእግዚአብሔር ዓይን ተብሎ በተጠራ ሰው። ምክንያታችሁ ምንም ሊሆን ይችላል። 100% እርግጠኛ ሆኜ የምናገረው አንድ ነገር ግን የትኛውንም ምክንያት ብናቀርብ እግዚአብሔር አምላክ እውነትም ጥሩ ምክንያት ይዛል አይልም። እግዚአብሔርን ሲያውቁት በእግዚአብሔርነቱ መጠን አላከበሩትምና የሚያመካኙትን ነገር አጡ። እያወቁት ስላላከበሩት የሚያመካኙ ምክንያት የላቸውም። በቃ አጡ። ምክንያት የለም። የትኛውም ዛሬ በጣም genuine የመሰላችሁ፣ rational የመሰላችሁ አሳማኝ ምክንያት ክርስቶስ ፊት አሳማኝ አይደለም፣ ያስወቅሳል። እግዚአብሔር አምላክ ይጣራል እና እንዋቀስ ይላል። ልባችንን አዋርደን ራሳችንን ዝቅ አድርገን እግዚአብሔር ፊት መቅረብ እንልመድ። የምርጫ ጉዳይ አይደለም፣ ግዴታ ነው። ሁሌ ይህንን ሳስብ የምናገረው አንድ ጥሩ ጥቅስ አለ። አቡነ ሽኖዳ ሳልሳዊ ተናግረው። እስቲ ጌታ ሆይ በሉ፣ አንተ ወደ ራስህ መልሰኝ እንጂ እኔ መመለስ የምችል አይደለሁም። በቃ ጥሩ ጸሎት።
እሱ ያስችለናል። እሱ ወደ ራሱ ይመለሳል። እኛ መመለስ አንችልም። እኛ አቅም የለንም። አንተ ወደ ራስህ መልሰኝ እንጂ ወደ አንተ መመለስ የምንችል አይደለም። መመለስ የምንችል ቸርነቱን ምሕረቱን አብዝቶ ፍቅሩን አብዝቶ ወደ ራሱ ወደ እቅፉ ወደ ቤቱ እንዲመልሰን ቅዱስ ፈቃዱ ይሁን። ዛሬ በዚህ ስፍራ ቃለ እግዚአብሔር ለመማር ለዝማሬ ለጸሎት እንደተሰባሰብን ተስፋ በምናደርጋት በሰማያዊት ኢየሩሳሌም በቸርነቱ እንዲሰበስበን ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው ለሚገድሉት ሲራራ። አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት በሰማያት ሚኖር እያመመው አባቱን እየጠራ አይቻለው።
እከ ንብረት ገላው እግዚአብሔር አምላክ ይርዳህ ያግዝህ። የተመቸ ቦታ አይደለሁም፣ ነገር ግን ይህንን መልእክት ማስተላለፍ ግድ ስለሆነብኝ ነው የመጣሁት። እባካችሁ ብዙዎች ጋር እንዲደርስ ይህንን መልእክት share፣ copy link እያደረጋችሁ አድርሱልኝ። ወንድማችን አንድ መልእክት በቴሌግራም ያድርሶኛል። ስሙት አንዴ።
ሰላም ባሮኬ፣ እንዴት አለህልኝ? ንብረት ገላ ወይም እከ ነኝ። አሁን የምደውልልህ እንደ በፊቱ ከኢትዮጵያ ውስጥ ሳይሆን ወይም ደግሞ አዲስ አበባና ገጠሪቱ አንዲት የቤተ ክርስቲያን ጥግ ላይ ሆኜ ሳይሆን የምደውልልህ የአውሮፓ ሕብረት መቀመጫ ከሆነችው ቤልጅየም በኢትዮጵያዊ ጻድቁ አቡነ ተክለ ሃይማኖት ስም 1700 ካሬ ሜትር ላይ ያረፈ ግዙፍ ቤተ መቅደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርስት ሊሆን በጥቂት ዕዳ ተይዟልና ያንን ዕዳ ለመክፈል ያስችል ዘንድ እኔ እዛው ድረስ በአካል ተጉዤ ነገ ነሐሴ 2 እና 3 2017 ዓ.ም ከ11 ሰዓት ጀምሮ በሚጢጢዋ የኔ የቲክቶክ ገጽ ግዙፍ ስራ ልንሰራ ኦርቶዶክሳውያንን ጥሪ አስተላልፌያለሁኝ። ነገር ግን በሚፈለገው ደረጃ የልቤ አልሞላልኝም ጥሪውን ማዳረስ ላይና አንተ ያለህን ተሰሚነትና ተወዳጅነት በመጠቀም ለዓለም እንድታዳረስልኝ ኦርቶዶክሳውያን ነገ ነሐሴ 2 እና 3 2017 ዓ.ም ከ11 ሰዓት ጀምሮ በእኔ በንብረት ገላው እከ የቲክቶክ ገጽ ላይ ተሰባስበን ታሪክ እንድንሰራ እጅግ በጣም ጥቂት የቀረችውን የአንትወርፕ ተክለ ሃይማኖት ቤተክርስቲያንን ዕዳ ከፍለን የግዙፍ ቤተ መቅደስ ባለቤት መሆናችን እንድናረጋግጥ ታሪክ እንድንሰራ እንድንሰባሰብ አዋጅ እንድታወጅልኝ፣ ጥሪ እንድትጠራልኝ፣ ኦርቶዶክሳውያን እንዲሰባሰቡ መልእክት እንድታስተላልፍልኝ በእውነት ቅድስት ቤተክርስቲያን ወክዬ አደራ እልሃለሁ። አንተም እንደማታሳፍረኝ በማመን ነው። ሰላም።
ሲያየው ይበረታል ይጠነክራልና ሁላችሁም እግዚአብሔር ያበርታ ብላችሁ comment አድርጉልኝ። እጅግ አመሰግናለሁ።
የጴንጤ መንግስት ወንጌል አማኞች በአስቸኳይ ቪዲዮ copy link፣ repost፣ share ያደረጋችሁ ለሁሉ ሰው እንዲዳረስ አድርጉ። በኢትዮጵያ ታሪክ ውስጥ የጴንጤ መንግስት የሚባል ነገር ኖሮ አያውቅም፣ የለም፣ ወደፊትም አይኖርም። ወንጌል ድሮም ዘንድሮም boldness ኡ በመንፈስ ቅዱስ ጉልበትና በመንፈስ ቅዱስ ኃይል ነው እዚህ የደረሰው። ጨካኝ ነገስታት ተነስተው ወንጌልን ለማጥፋት እነሱ ጠፍተው ወንጌል መቃብራቸው ላይ አብቦ እዚህ የደረሰ የእግዚአብሔር የመለኮት ፕሮግራም ነው። ስለዚህ ይህ ወንጌል የሚሰበከው የሚነገረው በመንፈስ ቅዱስ ጉልበትና በመንፈስ ቅዱስ ኃይል ብቻ ነው። ድሮም ዘንድሮም የቤተክርስቲያን አቅሟ ጉልበቷ መንፈስ ቅዱስ ነው። አሁን አሁን character assassination ወንጌል አማኙ ላይና በፍትሐዊነት ህዝቡን እያገለገለ ያለው መንግስትን ስም ለማጥፋት የተደረገ ያለ አካሄድ በጣም አደገኛና በአስቸኳይ ሊቆም የሚገባ፣ እንደዚህ አይነት አስተሳሰብ ያላቸው ሰዎች ራሳቸውን ከእንደዚህ አይነት ነገር ቶሎ መቆጠብ አለባቸው። እንደዚህ አይነት ስሜትም እንዲሰማና የተቀረው ማህበረሰብ እንደዚህ እንዳያስብ የምታደርጉ አንዳንድ አካላትም ካላችሁ በአስቸኳይ ከዚህ ተቆጠቡ። በየትኛውም በማተብ ፍቃድ ተቀብለን የምናገለግለውም የምንሰብከው ወንጌል የለም። ወንጌል ድሮም ዘንድሮም በመንፈስ ቅዱስ ጉልበት እዚህ የደረሰ ነው። መንግስት ሁሉን ሃይማኖቶች፣ ሁሉን ብሔሮች ሁሉ በፍትሐዊነትና በእኩልነት እያገለገለ ነው የሚገኘው። ስለዚህ የመንግስትንም ስም አታጥፉ። መንግስትን ባልዋለበት እንዲውል አታርጉ። የኢትዮጵያ ሕዝብ ተነስቶ ጠዋት 12 ሰዓት የመረጠው መንግስት ነው እንጂ ጴንጤ መርጦኛል ብሎ ለጴንጤ ብቻ የተለየ እንክብካቤ እያደረገ ያለ መንግስት እንዳልሆነ ሁላችሁም ታውቃላችሁ። በኢትዮጵያ ታሪክ ውስጥ አሁንም ከአዲስ አበባ ወጣ ብላችሁ ትንሽ ኪሎ ሜትር ራቅ ብትሉ በወንጌል ምክንያት የሚሰደዱ፣ የሚገደሉ፣ የሚገረፉ ሰዎች አሉ። ቤተክርስቲያን ጉልበቷ መንፈስ ቅዱስ ነው። ቤተክርስቲያን አቅሟ መንፈስ ቅዱስ ነው። መንግስትና ክርስትና በጣም የተለያዩ ነገሮች ናቸው። መንግስት የራሱን ስራ ነው የሚሰራው። ቤተክርስቲያን የራሷን ስራ ነው የሚሰራው። ቤተክርስቲያን የጨለማውን ኃይል ነው የምታሳድደው። ትውልዱን ከጨለማ ነው የምትታደገው። ትውልዱን ከገባበት የኃጢአት ጉድጓድ ውስጥ መንጭቃ የማውጣት ስራዋን ነው የምትሰራው። ስለዚህ የሲኦል ደጆች አናውጣት ማለት የቤተክርስቲያን የመጨረሻ የመጀመሪያው ዓላማዋ ትውልዱን ከሲኦል መናጠቅ ነው። ስለዚህ ወንጌል የምንሰብከው ኢየሱስ ጌታ ነው የምንለው የትኛውም ድጋፍ አግኝተን ሳይሆን በመንፈስ ቅዱስ ኃይልና በመንፈስ ቅዱስ ጉልበት ነው። እንደዚህ አይነት character አትስሩ። ምናልባት ሀገሪቱን የሚመሩ አካላት የዚህ ቤተ እምነት ተከታዮች ሊሆኑ ይችላሉ። ነገር ግን secular ነው። እነሱ ስራቸውን ነው የሚሰሩት፣ ሃይማኖታቸው የግል ነው። ስለዚህ ወንጌል የምንሰብከው ዘመን መጥቶልን እግዚአብሔር ዘመን አምጥቶ ነው እንጂ የተለየ ድጋፍና የተለየ መንግስታዊ ከለላ ተደርጎልን አይደለም። እንደዚህ አይነት character assassination ወንጌል አማኙ ላይ የሚሰበከው ወንጌል ሰዎች ጋር እንዳይደርስ ሰይጣን የሚረጨውን አጀንዳ የተቀበላችሁ ይህንን የምታስኬዱ አንዳንድ ወንጌል አማኞች ውስጥ ያላችሁ እንዲህ እንዲመስል የምታደርጉ እንዲህ አይነት እንቅስቃሴ ውስጥም ካላችሁ በአስቸኳይ ልትቆጠቡ ይገባል። ይህንንም ደግሞ የሌለ character ወንጌል አማኞች ላይ የምትሰሩ ሰዎችም አቁሙ። የጴንጤ መንግስት የሚባል የለም። መንግስት የኢትዮጵያ ሕዝቦችን ሁሉ በእኩልነት የሚያገለግል ነው። ክርስትና ድሮም ዘንድሮም እዚህ የደረሰው በመንፈስ ቅዱስ ጉልበትና በመንፈስ ቅዱስ ኃይል ነው። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው።
አያሳዝንም? ቤትና መኪና ሸጡ። ያ ሆኖ ቢሳካላቸው ደስ ይለኝ ነበር። ሁለተኛ ቅጣት፣ ሁለተኛ እርግማን ሰው ፊት ለመቆም በቁ። ሰው ፊት መቆማቸው አያንስም። ሰው ፊት ቆመው ደግሞ ተገቢ የሆነ እነሱን የሚያቅፍ እጅ ማጣት፣ እነሱ እዚህ ፊት ለፊት እባካችሁ እርዱን፣ ወንድሞቻችን እህቶቻችን እየሞቱብን ነው፣ አግዙን ብለው እየለመኑን፣ እኛ ደግሞ ሌላ ነገር ላይ ነው ያለ። እኛ ሌላ ነገር ላይ ነው ያለ ነው። ስለዚህ በእውነት ቀልባችን እስኪሰበሰብ ድረስ እኔ የወንድሞችን ፊት አኔ የወንድሞችን ሁኔታ አኔ ባይ ነኝ። በጣም ይሰብራል። እኔ እንደዚህ አይነት አጋጣሚ በህይወቴ ገጥሞኝ አያውቅም። በጣም ብዙ የታከሙ ሰዎች አሉ። በቃ ሆስፒታል በተኙበት ስናያቸው ሰውነታችን የተንዘፈዘፈላቸው። ለሄለን ለኩላሊት ንቅለ ተከላ በ2 ወራት ቆይታ ውስጥ 14 ሚሊዮን ብር ነው የሰበሰበው። 14 ሚሊዮን ብር። በእውነት ግን ያን ያህል እንደዚህ አልሆንኩም ነበር። ከአጠገብ ያለ ወንድም በእንደዚህ አይነት ደረጃ ለብዙዎች የሚደርስ እጅ ግን ሲታጠፍ ማየት፣ የእነሱ ህመም ሌሎች ወንድሞች እህቶች ላይ ሳይጋባ ሲቀር ሳይ በእውነት የክርስትናው ሀሳብ ላይ ላይ ሞተብኝ። የክርስትናው ሀሳብን አጣሁት። የሚሰበከውን ወንጌል፣ ያደነቅነውን ወንጌል እዚህ ቲክቶክ ላይ ተፈጽሞ
እንግዲህ ቪዲዮን እንደተመለከታችሁት ነው የተዋሕዶ ልጆች፣ ቁም ነገር እንደጨበጣችሁበት እንደተማራችሁበት ተስፋ አደርጋለሁ። Subscribe ማድረጋችሁን የደወል ምልክቱን መጫናችሁን አትርሱ። Subscribe ያደረጋችሁ አበረታቱን፣ ቤተሰቡን comment አስተያየታችሁን ጽፉ። Comment ኡን እንዳለ በእመቤቴ ቀን በእመቤቴ ስም አጥለቅልቁት ለማለት ፈልጋለሁ። ማርያም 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 እያልን እናጥለቅልቀው። እንኳን ለምንወደው ለፍልሰታ ጾም በሰላም አደረሳችሁ። ጾሙ የሰላም የፍቅር የበረከት ይሁንላችሁ ለማለት ፈልጋለሁ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ።